በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የበእንተ ማርያም ሚዲያ ተከታታዮች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ዛሬ ደብረ ታቦር ስለሆነ የደብረ ታቦር ምስባክና የዕለቱን ወንጌል ይዤላችሁ ቀርቤያለሁ። በጥሞና እንድትከታተሉኝ በእግዚአብሔር ስም አደራ እላለሁ። ምስባኩ ደብር ርጉዕ ወደብር ጥሉል ይላል። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ። ወንጌል የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 14 ድረስ እንደዚህ ይላል። ከ6 ቀን በኋላ ጌታችን ኢየሱስ ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረዥም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገር ታዩአቸው። ጴጥሮስም መልሶ ጌታችን ኢየሱስን አቤቱ፣ በዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ አለው። እርሱም ገና ይህን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥ የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው አዩ። ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ማንም አልነበረም። ከተራራውም ሲወርዱ ጌታችን ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሳ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱም ጻፎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አዎን ኤልያስ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ፈጽሞ መጥቷል፣ የወደዱትንም ሁሉ በእርሱ ላይ አደረጉበት እንጂ አላወቁትም። እንዲሁ የሰው ልጅም ከእነርሱ መከራን ይቀበል ዘንድ አለው። ከዚህም በኋላ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አወቁ ይላል የእግዚአብሔር ቃል። ስለ ቃሉ የቃሉ ባለቤት አምላካችን ስሙ የተመሰገነ ይሁን። እንግዲህ የምንመለከተው ደግሞ በቅዳሴ ሰዓት የሚሰበከውን ምስባክ ነው። በነገራችን ላይ የተወደዳችሁ ክርስቲያኖች፣ እኔ እያዜምኩላችሁ ያለሁት አጠር ያለ ምስባክ ነው። ይሄ ማለት ምን ማለት ነው? ሰደድኩላ የሚባለው ምስባክ በጣም ረዥም ነው። ደብረ አባይ የሚባለው ግን በጣም አጭር ነው ማለት ነው። እና የደብረ አባይን ምስባክ ነው የማዜምላችሁ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ መዝሙር 68 ከቁጥር 12 ላይ እናገኛለን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል። ታቦርና አርሞንኤም በስምህ ይደሰታሉ ነው የሚለው። በታቦርና በአርሞንኤም ኢየሱስ ክርስቶስ መገለጡ ትንቢት ተነግሮ ስለነበረ ይህንን ትንቢት ለመፈጸም ነው ማለት ነው። በያላችሁበት መልካም በዓል ይሁንላችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር። በእንተ ማርያም ሚዲያን like፣ share፣ subscribe ማድረግን እንዳትረሱ። አመሰግናለሁ።